ሀገር የሚመሩት ባለስልጣኖቹ ወደ እግዚአብሔር አምነው እጃቸው ላይ ካለው ግፍና ደም ከሚጮኸው ደም ልክ የአቤል ደም ይጮህ እንደነበረ ዛሬ የወንድሞቻችን ደም እየጮኸ ነው ያለው። ወንድሜ ቃየል ገደለኝ፣ ወንድሜ ቃየል ገደለኝ ብሎ የአቤል ደም ይጮህ እንደነበረ በመጽሐፍ ቅዱስ ዛሬም ብዙ ሰዎች ደማቸው እየጮኸ ነው። በኢትዮጵያ ላይ አገሪቱ እንደሆነ በደም ተጨማልቃለች። ስለዚህ መታጠብ አለብን። ንስሐ መግባት አለብን። ወደ እግዚአብሔር መመለስ አለብን። ያን ጊዜ እመኑኝ የተሻለ ነገር እግዚአብሔር ማምጣት ይችላል። ይችላል አይችልም? አሁን መጽሐፍ ምን ይላል? ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትጠይቅ፣ ይሄንን ነገር በጥበብ አትመረምርምና ይላል። አሁን ብዙ ሰዎች ወደ ኋላ እየሄዱ ያመሰግናል። ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር፣ ይሄን ነገር በጥበብ አትጠይቅምና። አሁን ከዘንድሮ አምና ሄደው ያመሰግነዋል። ከአምና ይልቅ ካቻምና ይሻላል የሚለዋል። ከካቻምና ይልቅ ከዛ በፊት ሄደው ያለውን ዘመን የሚያመሰግኑ ሰዎች አሉ። ለወደፊት ጨለምተኛ የሆኑ አሉ። ተስፋ የቆረጡ ሰዎች። ለምንድን ነው የቀደመው ዘመን የተሻለ ዘመን የሆነው? የተሻሉ ሰዎች ስለነበሩ፣ እግዚአብሔርን የሚፈሩ ሰውን የሚያፍሩ ሰዎች ነበሩ። ቢበድሉ ኃጢአት ቢሰሩ ደንገጥ ብለው ንስሐ የሚገቡ ወደ እግዚአብሔር የሚመለሱ ሰዎች ነበሩ። አሁን በዚህ ዘመን ያሉ ጨካኞች፣ አረመኔዎች፣ ኃጢአትን እንደ ውሃ የሚጠጡ። የትኛው ባል ነው ለቃል ኪዳን ሚስቱ በዚህ ዘመን የሚታመን? የትኛዋ ሚስት ናት ዛሬ ለቃል ኪዳን ባሏ የምትታመን? ወንድ እጮኞች ለሴት እጮኞቻችሁ ታማኝ ናችሁ? ሴት እጮኞች ለወንድ እጮኞቻችሁ ታማኝ ናችሁ? አሰሪዎች ለሰራተኞቻችሁ ታማኝ ናችሁ? ደሞዛቸውን በአግባብ ትከፍላላችሁ? ሰራተኞች ለአሰሪዎቻችሁ ታማኝ ናችሁ? እኛ አገልጋዮች እግዚአብሔርን እንፈራዋለን። መቅደስ ገብተን ተንሱ ጸልዩ እያልን የምንቀድስ ህዝቡን የምንመራ አገልግሎታችን እግዚአብሔርን በመፍራት ነው። እኛ ለምን እንደ ሰነድ ስንሰርዝ ስንደልዝ የተገኘ ነው? ምድራዊ ምጽዋት ስንገለብጥ አንዳንዶቻችን የተገኘ ነው። እኛ አይደለንም። መተተኛ ቤት፣ ጠንቋይ ቤት፣ አስማተኛ ቤት አንዳንዶቻችን ስንሄድ ተገኝተን የለ እንዴ? በእኛ አይብስም። በውጪ ከሚሰራው ይልቅ አንዳንድ ቦታ በውስጥ የሚሰራው ይከፋል። እግዚአብሔር ያውቀዋል። ስለዚህ ሁላችሁ መፍትሄው ምኞት አይደለም እያልኳችሁ ነው። ከምኞት ውስጥ እንውጣ፣ ስራ እንስራ። ምንም ድንጋይ ፍለጡ፣ ጉድጓድ ቆፍሩ አይልም። መተላለፋችንን፣ ኃጢአታችንን፣ በደላችንን አምነን ወደ ማን እንመለስ? ወደ ማን እንመለስ? አዎ ኤርምያስ አቤቱ ወደ አንተ መልሰን እኛ ምን እንላለን አለ? እንመለሳለን። እግዚአብሔር የሚመለስ ልብ ለሁላችን ይስጠን። በ2015 ምን አቅዳችኋል? እስኪ ራሳችሁን ጠይቁ። ምን አቅዳችሁ? ምን አስባችሁ? ንስሐ ለመግባት ያሰበ ይሆን? ለመቁረብ ያሰበ ይኖር ይሆን? ከተጣላው ጋር ለመታረቅ ያሰበ ይኖር ይሆን? የበደለውን ለመካስ ያሰበ ይሆን? አብዝቶ ወደ እግዚአብሔር ቤት ለመምጣት ያሰበ ይኖር ይሆን? ወይስ ስጋዊ ብቻ ነው እቅዳችን? እሱም ጥሩ ነው። ያላገባን ለማግባት ብናስብ ችግር የለውም። ያገባን ሰዎች እግዚአብሔር ቢፈቅድ ልጅ ወልዳለሁ ብለን ብናቅድ ችግር የለውም። ስራ የምንሰራ ሰዎች ሌላ ተጨማሪ ስራ እሰራለሁ ብለን ብናቅድ ችግር የለውም። እሱ የተፈቀደ ነው። ግን የሚበልጠውን ነገር እናስብ። ስጋዊው ነገር የሚከናወነው የሚፈጸመው መንፈሳዊውን ነገር ስናስቀድም ነው። አምላካችን እግዚአብሔር 2015ን በጎ ዘመን ያድርግልን። አንድ ቃል ተናግሬ ትምህርቴን ልጠቅልል። በእውነት ሁሉም ሰው ወደ እግዚአብሔር ሲመለስ እግዚአብሔርም ወደ ሀገራችን ወደ እኛ እንደሚመለስ የሚያስረዳ ቃል ነው። አስተውሉና ስሙት። ቤት ውስጥ አንድ አባት አለ። መምህር ነው፣ አስተማሪ ነው። ትንሽ ልጅ አለው። መምህሩ ነገ የሚያስተምረውን ትምህርት ይዘጋጃል፣ መጽሐፍ ያገላብጣል። ልጁ ደግሞ ደብተሩን እያነሳ መጽሐፉን እያነሳ እስክርቢቶውን እያነሳ አባትየውን ስራ እንዳይሰራ ያውከዋል። አባት ምን ያደርጋል? አጠገቡ የዓለም ካርታ፣ መቼስ ሁላችሁም የዓለም ካርታን ታውቃላችሁ። በወረቀት ላይ የተሳለ የዓለም ካርታ አለ።
በዓለም ካርታው ጀርባ ላይ እንደዚህ የሰው ምስል እጁን እንደዚህ የዘረጋ የሰው ስዕል ደግሞ አለ። በአንድ በኩል የዓለም ካርታ ነው፣ በአንድ በኩል ደግሞ እጁን እንደዚህ የዘረጋ የሰው ስዕል አለ። ያንን ይቀድና ለልጁ ይሰጠዋል። ምን ብሎ ነው የሚሰጠው? ይህንን የዓለም ካርታ በነበረበት መልስ ነው የሚለው። እሱ ያንን ሲያስተካክል አባት ስራውን ተረጋግቶ መስራት እንዲችል ልጁ እሺ ብሎ ተቀበለ። አባት ከጠበቀው ቅጽበት ውስጥ ፈጠነና ልጁ የዓለምን ካርታ በቦታው ላይ አስተካክሎ ወረቀቱን አባት የቀደደውን ወረቀት አስተካክሎ አመጣና ይሄው አባዬ የዓለሙን ካርታ አስተካክየዋለሁ አለ። በጣም ደነቀው አባት። እንዴት ልታስተካክለው ቻልክ? እኔ ስለ ዓለም ካርታ አላውቅም፣ ሕፃን ነኝ። ግን በጀርባው ላይ እኮ አላየኸውም እንጂ የሰው ምስል ነበረ። ሰውየውን አስተካክዬ ጨረስኩና ወረቀቱን ስገለብጠው የዓለሙ ካርታ ተስተካከለልኛል። እኔ እናንተ ስንስተካከል ዓለም ትስተካከላለች። እኔ እናንተ ስንስተካከል ኢትዮጵያ ትስተካከላለች። እግዚአብሔር ከማይከብርበት ሕይወት ልዩነት የለም። እናንተ አሁን እዚህ ስላላችሁ ነው ይሄን የምናገረው። ሁሉም ሰው ልዩነት፣ በማንም ሰው ላይ ጣታችሁ እንዳትቀስሩ፣ በማንም ሰው ላይ እንዳትፈርዱ። የሁላችን ኃጢአት አዎ ተደምሮ ነው ሀገሪቱ እንደዚህ አይነት አጣብቂኝ ውስጥ የገባቸው። ወጥቶ መግባት የለም። ደብረ ዘይት ደርሶ መምጣት ጭንቅ ነው። 2 ሰዓት ካለፈ ወደ ቤታችን እስክንገባ እናትና አባቶቻችን ይጨንቃል። ግፉ በዛ፣ አመፁ በዛ። ሰምታችኋል። ሰሞኑን የቤት ሰራተኛ አገልጋይ ሁለት ላይን የሚያሳሱ ልጆችን አንዷን አፍና አንዷን ደግሞ አንገቷን አርዳ ገላለች። ምድሪቱ እኮ ተበላሽታለች። እንዴት ዘመኑ አይበላሽ? ጦርነት ይምጣ፣ ረሃብ ይምጣ፣ የዘራነውን ነው እያጨድን ያለ ነው። ስለዚህ መፍትሄው ምንድን ነው? ወደ እግዚአብሔር መመለስ። ኑ ወደ እግዚአብሔር እንመለስ። እሱ ሰብሮናል፣ እሱ ይጠግነናል። እሱ መጥቶናል፣ እሱ ይፈውሰናል። ከ3 ቀን በኋላ ያድነናል አለ ነቢዩ ሆሴ፣ ሆሴ 6 ቁጥር 1 ላይ። ኑ ወደ እግዚአብሔር እንመለስ። እሱ ሰብሮናል፣ እሱ ይጠግነናል። እሱ መጥቶናል፣ እሱ ይፈውሰናል አለ። ወገኖቼ ይሄ ሁሉ የሆነብን በእኛ አመፅ፣ በእኛ ኃጢአት ለእግዚአብሔር አልመቸው ብለን ነው። ጊዜ የለኝም እንጂ ብዙ በተናገርኩኝ። የሚሰራው ርኩሰት፣ የሚሰራው ኃጢአት፣ የሚሰራው ግፍ፣ የሚሰራው ጭካኔ ብዙ ነው። ሁሉ ለመተረክ ጊዜ የለም። ስለዚህ መፍትሄው ወደ ማን መመለስ ነው? ወደ ማን መመለስ? እንግዲህ ይህን ድምፅ የሰማችሁ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ካህናት፣ እኛም አገልጋዮች አዲሱ ዘመን 2015 በቤተ ክርስቲያናችን አነጋገር ዘመነ ሉቃስ ይባላል። አሁን ያለንበት ዘመነ ማርቆስ ነው። አዲሱ ዓመት ዘመነ ሉቃስ ነው። ያ ዘመን በጎ፣ መልካም፣ የተሻለ፣ የተባረከ እንዲሆን ከእያንዳንዳችን የሚጠበቀውን በዚች አጭር ሰዓት ውስጥ እግዚአብሔር አስተምሮናል። እንደ ቃሉ እንድንኖር አምላካችን እግዚአብሔር ይርዳ። የተጣሉ የሚታረቁበት ዘመን ይሆንልን። ስራ ያጡ ስራ የሚያገኙበት ዘመን ይሆንልን። ያላገቡ የሚያገቡበት ዘመን ይሆንልን። ያገቡ የተባረከ ልጅ የሚወልዱበት ዘመን ይሆንልን። በደዌ ዳኛ በአልጋ ቁራኛ ያሉት ጤናቸው ተመልሶ ቁስላቸው ተፈውሶ ቀና ብለው ከሰው የሚቀላቀሉበት ዘመን ያድርግልን። የወንጌል ዘመን ያርግልን። የዝማሬ ዘመን ያርግልን። የቅዳሴ ዘመን ያርግልን። በጎ ዘመን ያርግልን። የሁላችን መጨረሻ እግዚአብሔር ያሳምር።
አሜን። መምህራችን መጋቤ ሐዲስ መምህር ማን አልኳችሁ? አላወቃችሁ? በጣም ትገርማላችሁ በእውነት።